ሰፊው የእኛ ሰፈር ህዝብ አለ ወይ መንፈስ፣ ሰፊው የእኛ ሰፈር ህዝብ አስቸጋሪ ሆነ። ሰፊው የእኛ ሰፈር ኗሪ፣ አንተ actor የሆንክ ህዝብ እንዴት ነህ? ደህና ነህ? መንፈስሽ ያለችውን አልሰማህም እንዴ? ድሃ እንደ ድመትና እንደ ፊልም actor ይሰቃያሉ እንጂ ቶሎ አይሞቱም። እውነቱን ነው። ችግሩ የዚህ ሰፈር ፊልም ላይ ማን ጠላት ማን actor እንደሆነ ለመለየት ቸገረን እንጂ ኑሯችንስ ፊልም ነበር። ሁል ጊዜ ከሆነና ነገሩ ከተፈጠረ በኋላ መሯሯጥ የፊልማችን ዋነኛ ጭብጥ ነው። ልክ እንደ ሴትየዋ። ሴትየዋ ወደ ክፍለ ሀገር ለመሄድ ይፈልጉና ብቻዬን ከመሆን ያጫውተኛል ብለው ቆሎ ሻጩን ይጠሩታል። ቆሎ ሻጩም አጠገባቸው ከመጣ በኋላ ልጄ ቆሎ ስንት ነው ሲሉት በዚህ ጣሳ 30 ብር ነው ይላቸዋል። እ? ቀልደኛ፣ ሙቀጫዬ ስር የሚፈሰው ከዚህ አይበልጥምና ነው አሉት። ሻጩም ቀላል ሰው አድርገዋል እንዴ? ቀበል አረገና እና እማማ መሽመሽ ነው የሚወቅጡት ልምጣ አላቸው። ከሙቀጫ ስር አፍሶ ሊሸጥላቸው ወረዛ አይደልኝ ቀልደኛ ብሎ አባ። የእኛም ሰፈር የኑሯችን ፊልም ጭብጥ እንደዚህ ነው። በእጃችን እያለ ትዝ ብሎን የማያውቀው ነፃነታችን፣ አንድነታችን፣ መብቶቻችንና ግዴታዎቻችን ልክ በሌላ ሰው እጆች ሲገቡና ዋጋ እንዳላቸው ሲያሳዩን ነው ትዝ የሚለው። ሁል ጊዜ የግል የሆነውን ብድግ ብለው የጋራ ካላረጋችሁ ይሉናል። የጋራ የሆነውን ግለሰብ ብድግ ብሎ የግል ይሁን ብሎ ሊያሳምነን ይፈልጋል። የሁል ጊዜ ጭብጣችን ከሆነ በኋላ መሯሯጥ። እንዴት ጎበዝ! ይሄ ሁሉ ዘመን አብሮ ሲኖር የነበረ ሰው የጋራ ነገር ያጣል። ባለፈው በቀበሌውና የእድሩ የመጨረሻ ስብሰባ ላይ የመካፈል እድል ገጥሞኝ ነበር። በመጀመሪያ አጀንዳውን ስሰማ ከእድራችን ዳኛ ሻምበል መሆኑን ሁሉ ተጠራጥሬ ነበር። አጀንዳውን ሲያነብ ጉሮሮውን ጠረገና እዚህ ሰፈር ውስጥ ረጅም ጊዜ አብረን ኖረናል። በጋራ በልተናል፣ በጋራ ጠጥተናል። ታዲያ እንዴት አሁን የጋራ የሆነ ምልክት እናጣለን? ስለዚህ የጋራ የሆነ አርማ ሊኖረን ያስፈልጋል። ተሰብሳቢዎች እናንተ የጋራ ነዋሪዎች ናችሁና ይወክለናል የምትሉትን አርማ እዚህ ያካፍሉን አለ። ሰፊው የሰፈር ህዝብ ተነሳለ፣ ሀሳቡን ማንሳት መጣል ጀመረ። አንዱ ብድግ ብሎ እኛን የሚወክለን አህያ ነው፣ አህያ አርጉልን። የቱን ዱላ ነው ያልቻለ? የትኛው ኮርቻስ ነው በጫንቃዎቻችን ላይ ያልተጫነ? የቱስ ገመድ ነው እንዳንሄድ በእግሮቻችን ላይ፣ እንዳናወራ ባፋችን ላይ ሉጋም ያለው? የእናንተን የእድር ስራ አስፈጻሚ ኮሚቴዎች አጉል ንትርክና ትርክት በመስማት ያተረፍነው ትልቅ ጆሮ ብቻ ነው አይደል? ታዲያስ ይህን ትልቅ ጆሮ ቀንድ ነው ብላችሁ አይደለም እንዴ ከማንም ኮርማ ጋር ግንባር እያላችሁ ያጋጠማችሁን? ስለዚህ አህያ አርጉልን አይልም። ጎረቤቱ፣ የዚሁ ሰውዬ ጎረቤት ቀጠለ፣ ማይሆን ነገር ነው ይሄ ብሎ ተነሳል። ማይሆን ነገር ነው ጎበዝ፣ እኛን የሚወክለን ግመል ነው። ጎረቤትየው እንዴት ሲባል ስንት ዘመን ሙሉ አይደል እንዴ እንባችንን እያፈሰስንና እያለቀስን ለአራጆችና ለበላቶቻችን አንገታችንን ስንሰጥ የኖርነው? ታዲያስ የማንም በአቅም ያነሰ በእውቀት ያነሰ አይደል እንዴ እንደ ግመል ቁጭ በሉ ሲለን ስንቀመጥ፣ ቁሙ ሲለን ስንቆም የነበር ነው? ውሃ ጥሙን ችለን ስለ ውሃ የምናዘም ህዝቦች አይደለንም? ስለዚህ ግመል አርጉልን አለን። ከፊት የሻምበል ካድሬ የነበረው ብድግ አለና ማይሆን ነገር ነው ጎበዝ፣ እኛንማ የሚወክለን አበባ ነው አለለ። እንዴት ሲባል ህብረ ቀለም ያለን ህዝቦች ነን እኮ። ህብረ ብሔራዊነታችንን የሚገልጽልን አበባ ነው። እሾሁንም ፍሬውንም እምቡጡንም በአንድነት የያዝን፣ ብንረግፍም ደግመን የምንበቅል ህዝቦች ነን አይል። ብድግ አለና አንዱ አበባማ አይሆንም። እንደ አበባ ለሚረግፍና አበባን ለሚያረግፍ ትውልድ እንኳን አበባን መወከልና አበባን መትከልም ጥቅም የለውም ሲል ተነሳና ሻምበል ይሄ ጸረ ለውጥ ብሎ ስብሰባውን አያሳምፀውም። የጋራ ጉዳይ ሳይኖርህ የጋራ አርማ ትፈልጋለህ። ስብሰባው በዚህ ተበተነ። ስብሰባም ከዛን ቀን በኋላ በአዋጅ ተከለከለ። ስብሰባ ግን እንደኛ የተጠቀመበት ህዝብ አለ? እኛ ነን እንጂ በስብሰባ መጠቀም ያልቻለ። ሁል ጊዜ መሰብሰባችን ለመበተናችን ምክንያት ነው። ሁል ጊዜ ዜናውስ ቢሆን ተሰብስበው ነበር፣ ግማሾቹ ስብሰባውን ረግጠው ወጡ የሚል አይደል? እሺ፣ የትኛው የስብሰባ መሪ ነው በጋራ ጆሮ ሰምተን የምናውቀው? ይሁን፣ እሱስ መቼ ነው የጋራ አንደበታችን ሆኖ የሚያውቅ? ሁል ጊዜ እንሰበሰባለን፣ እንበተናለን። ልጠይቅ፣ ከጸብ ውጭ የተሰባሰብንበትን ምክንያት ንገረኝ። እሺ፣ እሱም ይቅር፣ በስብሰባ የፈታኸው የትኛውን ችግር ነው ጎበዝ? የጋራ አርማ ያጣ ሰፈር ውስጥ እኮ ነው እየኖርን ያለነው። እኔ እንደውም አንድ ጊዜ መምህር ቅኔ ጋር ጠጅ ቤት እየጠጣን ሄድኩኝ። እኔ ምሎት መምህር ቅኔ ብዙ ጊዜ በስብሰባም በሬዲዮም በቴሌቪዥንም ፀሐዩ መንግስታችን ነው የሚባለው። መንግስታችን ፀሐይ ነው ነው የሚባለው። ታዲያ መንግስት ምን ሆኖ ነው አርማውን ኮከብ ያደረገው አሉ። ፈገግ አሉላ። ያው ወይ እሱም አላመነበትም ወይ ስሙ ከብዶት ይሆናል። ከዛ የወታደሯን ጨዋታ መጡ። አንድ ወታደር ሚስቱ እርጉዝ እያለች ነው በግዳጅ ጦር ሜዳ የሄደው። ከዛ ሲመለስ የልጁ ሐዘን ላይ ይደርሳል። ከዛ ሰው ከተሸኘ በኋላ ሚስቱን መጠየቅ ይጀምራል። እኔ ምልሽ ወንድ ነበረ ሴት? አይ ወንድ ነበር አለችው። ትንሽ ቆይና እንደው ምን ሆኖ ነው የሞተው? ኧረ ምኑንም አላውቀውም፣ ሐኪም ቤት ሳመላልሰው ነበር፣ እንደው በድንገት ነው። ትንሽ ይቆይና ስሙን ግን ማን አልሽው? አላት። ስሙንማ አሸብር አሸብር ቅጣው አትለውም? ታዩ ታዩ ታዩ፣ በቃ የሞቱን ምክንያት አውቄዋለሁ። እንዴት ሲባል ስሙ ከብዶት ነው የሞተው። ይሄ ወታደር አንድ ጥይት ሳይተኩስ ሸሽቶ የመጣ እንኳን ቅጣው ሊሆን ቅጣት የሚቀብጠው ወታደር። ከዛ መምህር ቅኔ ይህችን ጨዋታ ካነሱ በኋላ የነፍስ ምግብ የሆነ ምክር አቀበሉኝ። የዚህ ሰፈር ሰው ለምን ይመስላል የጋራ ነገር ያጣው? በጋራ እየበላ፣ በጋራ እየጠጣ፣ በጋራ እየኖረ፣ በጋራ እየሞተ እሱን የሚወክለው አርማው ሳይሆን ሞቱ ብቻ ስለሆነ ነው አሉ። እውነታቸው ነው። ጎበዝ፣ እንደ ቀልድ እኮ እንደ መምህር ቅኔ ያሉ የጋራ ሰዎችና የሀገር ሽማግሌዎች እያጣን ነው። ምንድን ነው? ድሮ እኮ እዚህ ሰፈር እርጅና ትልቅ ጸጋና ክብር ነበረው። ዛሬ ምንድን ነው እንደዚህ የቀለለው? ሊያውም በገዛ አዛውንቶቻችን ምክንያት። እድሜ እኮ ትልቅ ተራራ ነው። ምንድን ነው እንደዚህ እንደ ገለባ ክምር መና? ዛሬ ይመስላል እንደ የዚህ ሰፈር ሰው ምክር መስማትም ትዕዛዝ መቀበል የሚያቆመው? አይደለም። ገና ድሮ ነው። አዛውንቶቻችን ከመሸምገል ይልቅ ለመሸንገል አንደበቶቻቸውን እየተጠቀሙ ነው። ከማስታረቅ ይልቅ የጸብ ምክንያት ሆነው እየተገኙ ነው። በገዛ አዛውንቶቻችን። ምነካ ድሮ እኮ ጭራቸውን እያራገቡ ምነው በሰፈሩ ደህና ጸብ ጠፋ የምናሸማግለው ይሉ ነበር። መምህር ቅኔ እንኳን ባቅማቸው 30 የትዳር ሽምግልናዎች ላይ ሄደው ከ30ዎቹ 27ቶቹ ሴቶች እርጉዝ ናቸው። ምር ብሏቸው ጠጅ ቤት መጥተው ደስታ አስመላሽ። አሁን እኔ ሽማግሌ ነው የምባለው፣ የአይን አባት ነው የምባለው አሉ። ዛሬ አዛውንቶቻችን የጸብ አይን አባት ሆነው ከእውቀት ይልቅ ማጎብደድ ትልቅ ቦታ እየተሰጠ፣ ሰፊው ሕዝብም ለደፋሮቹ ጆሮም ድጋፍም መስጠት ይችልበታል።
መምህር ቅኔ እውነታቸው ነው። እዚህ ሀገር እውቀት ቢመዝን ኖሮ ቃሊቲ ማረሚያ ቤት ድሮ ነበር የሚሰምጠው አሉ። ምነካ አንዳንዴ እኮ ከዩኒቨርሲቲ ሁሉ የበለጠ ቁጥር በቃሊቲ ማረሚያ ቤት ምሁሮችን ልታገኝ ትችላለህ። ሰፊው ሕዝብ ለደፋሮቹ ጆሮም ድጋፉን መስጠቱን ተያይዞታል። ታዲያስ ይህም በምሳሌ ያሳያለሁ። ባለፈው ከድራችን ዳኛ ሻምበል ጋር ተጣልቼ ታስሬ አልነበር? በስም ማጥፋት ወንጀል ከሶኝ እማማ ልጣይሽ ዋስ ሆኖ ያስፈቱኝ ጊዜ ማለት ነው። የተፈታው ጊዜ ጠጅ ቤት ውስጥ ቀለል ያለ ዝግጅት አዘጋጁልኝ፣ እንኳን ተፈታ እንኳን ለቤት በሰላም አበቃ የሚል። ዳቦ ቆረስን፣ በላን፣ ጠጣን። ከዛ በመሃል እማማ ልጣይሽ እስቲ ደስታ አስመላሽ የደስታ ንግግር አድርግ ብለው ወደ መድረክ ጋበዙኝ። እኔም አንዳንድ አካላቶችን ለማመስገን ከሞከርኩ በኋላ የደረሰብኝን የፍትህ መጓደል ካወራሁ በኋላ በሞቅታ አምልጦኝ ትግሉ ይቀጥላል አልልም። ጠጪው በሙሉ ጠጅ ቤት ውስጥ የነበረው በፉጨትና በጭብጨባ ከጎንህ ነኝ ሲለኝ ድንግጥ አልኩ። አረ ጎበዝ፣ ትግሉ እኮ ከኑሮ ጋር ነው አልኳቸው። የዚህ ሰፈር ሰው እኮ ግራ ግብት ነው ያለው። የሚጨብጠው የሚይዘው አሳጥቷል፣ የሚደግፈው የሚቃወመውን አጥቷል። ታዲያ እንዴት ሆኖ ነው የጋራ ጉዳይ የሚኖረን ጎበዝ? እነዚህን ደፋሮቹን የሚችላቸው እንደ መንፈስ ያለ እውቀት ትልቅ የስራ ልምድ ያለው ሰው ብቻ ነው። የመንፈስን ጨዋታዎች በተከታታይ ከጠጅ ቤት በስርጭት አስተላልፍልሃለሁ። ቢራ የተወደደ ሰሞን የቀበሌው መዝናኛ ጋር መንፈስሻ አይደላ አጨብጭቦ እስኪ ሄዶ እዚህ ጋር ሀገር ሳይረበሽ አንድ ቢራ አስተናጋጁ ያመጣለታል። እሷን ሲጨርስ ይቀጥላል። ጎበዝ ሀገር ሳይበጠበጥ ሌላ ቢራ ይመጣለታል። ሶስተኛ ላይ ጎበዝ መስከረም ሳይደርስ ሀገር ሳይረበሽ ሌላ ቢራ አምጡልኝ ይመጣለታል። አስተናጋጁ መጨረሻ ላይ መጣ። ሂሳቡን ይዞ ሲመጣ የፈራሁት ደረሰ፣ ሀገር ተበጠበጠ አለና። መንፈስሻ ከባድ ሰው እኮ ነች። እችን ጨዋታ እኮ ጠጅ ቤት ሁሉ ይዟት መጥቷል። አንዱ የአዝማሪው ባንጃውን ዘፈን ይሰማና ፐ ፐ ፐ ፐ ፐ አዝማሪው ባንጃ ያለው ድምፅ ድምፅ መሰለ ሲለው መንፈስሻ ቀበል አድርጋ ከ97ቱ ይበልጣል። እንደው የእኛ ሰፈር ሰው እንደዚህ ሲዝናና ደልቶት አይመስልም? መንፈስሻ እኮ ጉደኛ ሰው ነው። በዚህ የሚያበቃ መስሎሃል እንዴ? ሰፊው የኛ ሰፈር ነዋሪ አንዱ ታክሲ ተሳፍሮ እየሄደልህ ነዋ። ሆን ብሎ ለነገር ጠብቆ ልክ 4 ኪሎ ቤተ መንግስት ጋር ሲደርስ ወራጅ አለ ጎበዝ፣ ወራጅ ወራጅ አይልም። ረዳቷ ፈገግ ብላ እንደ መንፈስሻ ጎበዝ አታስጎምጀና። ስንቱ መሰለ 4 ኪሎ መውረድ እየፈለገ 6 ኪሎ ጋር የወረደው። እኔ የምለው ድሮ ያዢልኝ ቀጠሮ ቦታ ምረጪና የሚለው ዘፈን 6 ኪሎ የቲያትር ተማሪዎች ነበር የሚዘፍኑት። አሁን ከመቼው ቤተ መንግስት ጋር ደረሰ? እዚህ አካባቢ እኮ ከባድ ጨዋታ እኮ መንፈስሻ ለቃለች። ባለፈው በቴሌቪዥን እያየ ምን አለ፣ በነገራችን ላይ ደስታ አለኝ ስለው የቤተ መንግስቱ የራት እልፍኝ ለሰርግ ይከራያል አለኝ። እንዴ እንዴት ስለው ያው ችግሩ ስትፋታ በአንቀጽ 39 ነው የሚረቅልህ አለ። እንዴ እዚሁ ሰፈር ሳንሄድ እኮ መንፈስሻ ጣራ የነካ ጨዋታ አላት። ስለ ፍቺ ካነሳንማ እሷንም ጠቀስ አድርገን ማለፍ አለብን። ከደፋሮቹ አንዱ አይደለ እሱ? እኛ የነበሩት እነዚህና እነዚያ ተባብለው ፍቺ ፈጽሞ የለም። እነዛኛዎቹ የፍቻቸውን ካስፈጸሙ በኋላ ንብረት ክፍፍል ያስፈልገናል ብለው መጡ። እዛ እነዛኛዎቹ ንብረታችንን አካፍሉ አላ። እነዚህኛዎቹስ ባለ ጊዜና ባለ አቅም አይደለ? መቼ ያፈራችሁትን ንብረት ነው ንብረት የምትጠይቁት? ያላችሁ ኮሮጆ ነው፣ እሱ መውሰድ ትችላላችሁ አላቸው። እንዴ እነዛ ቀላል ሰው አድርጋችኋል እንዴ? ነው ኮሮጆ ነው የሚደርሰን? እንደዛ ከሆነ ለብቻችን ምርጫ እናካሄዳለን። አዩ ስበር እችን ጨዋታ ይዤ ስበር ጠጅ ቤት መጣ እማማ ልጣይሽ ጋር፣ አረ ጎበዝ እማማ ልጣይሽ፣ እነዚህ ሰዎች ምርጫ ለብቻችን እናካሄዳለን እያሉ ነው ስላቸው፣ ደስታ አስመላሽ አትፍረድባቸው፣ ከድሮም ብቻቸውን መወዳደር ለምዶባቸው ነው አሉልህ። ታዲያስ ደፋሮቹን የሚችላቸው እንደዚህ አይነት እንደ መንፈስ አይነት አይደለም? ምን ነክቶ ነው? ስብሰባ እንጂ በአዋጅ የተከለከለው አጀንዳ መሰለ እንዴ? ጠዋት ጠዋት ስትነሳ አዳዲስ ትኩስ አጀንዳዎች እኮ ነው የሚያረቁልህ። ለዛ እኮ ነው የጋራ የሆነ አርማም ምልክትም ያጣ። የሁሉም አጀንዳ መነሻ ደግሞ እኔ ግርም የሚለኝ ብሔሮች፣ ብሔረሰቦችና ህዝቦች የሚል የሁል ጊዜ የፈረደበት ምክንያት ደግሞ እኮ ለሰፊው ህዝብ የራሱን እድል በራሱ እንዲወስን ይሉልናል። እስቲ መጀመሪያ እድል ስጡንና መወሰኑን ትተን በሰላም በተዋሰን። ግርም የሚል እኮ የጋራ ጉዳይ ይዞ የመጣ ሁሉ ይመስል ብድግ ብሎ ተከተሉኝ ይላል። እኔ ነግሬያቸዋለሁ፣ ማንንም አልከተልም፣ ማንንም አላስከትልም። መሄድ ካለብን ሁላችንም ጎን ለጎን ሆነን ነው መሄድ ያለብን። ገደሉንም አቀበቱንም ዳገቱንም እኩል ነው መውጣት ያለብን። የብሔር ብሔረሰቦቹን መንገድማ እናውቀዋለን። ራሳችሁ ጎተራ ማሳለጫ ብላችሁት የለ? ሁሉም ብድግ እያለ ለጎተራው ያሳልጥብናል። ታዲያስ ወይ የብሔር ብሔረሰብ መንገድ አልመች ስንላቸው የቄራውን መንገድ ያስይዙንና ደህና አድርገው ይቃረጡናል። ሲሆንላቸው የአብዮት አደባባይ መንገድ አስይዘው መፈክር አስነግበውን በጠመንጃ ያዥ በኩል ይልኩናል። ለምን ብሎ ጥያቄ የጠየቀውን ወደ ኋላ መለስ ብለው ወደ ቃሊቲ ይወስዱታል። እነሱ ሲመቻችላቸው በቦሌ በኩል ባህር ይሻገራል። እኛ መፈክር ይዘን ዘላለማችንን አብዮት አደባባይ ቆመን አንዴ በድህነት ባህር ጠለል በታች፣ አንዴ በሰላም እጦት እርስ በርሳችን ተደፋፍቀን ስንኖር፣ ተከተሉ ያሉንን የሄድንበትን መንገድ ማናቅ ሁሉ መጣን ሲሉን በተቃወምንባቸው መፈክር እዛው አብዮት አደባባይ ቆመን ተቀብለናቸው ወደ 4 ኪሎ እንሸኛቸው። ትንሽ መለስ ብለን ወደ መገናኛ እንሂድ ካልን እዛው በሽብር ምክንያት ሰማዕት ሆነህ ትጎበኛለህ። አለበለዛም በህዝብ አውቶቢስ ተገጭተህ ዜና ትሆናለህ። የትራፊክ ዜናውም አንድ አይነት አይደለም። ለሹፌሩ ጠጥቶ በማሽከርከር፣ መሪውን በአግባቡ ባለመጠቀምና ለእግረኛ ቅድሚያ ባለመስጠት፣ ለእግረኛውም ግራውን ይዞ ባለመጓዝ፣ የዜብራ መሻገሪያን በአግባቡ አለመጠቀም የሚሉ አይደሉም። ሁል ጊዜ ዜናዎቹ አንድ አይነት ቢሆኑም በትክክል የእኛ መገለጫዎች ናቸው። ማንም በስልጣንም ይሁን በገንዘብ የሰከረ ሰው የሹፌር ወንበር ላይ ሲቀመጥና መሪ ሲጨብጥ መሪነቱንም መሪውንም መቼም ቢሆን በአግባቡ ተጠቅሞ አያውቅም። በእጃቸው ለሚመጡ ቅድሚያ ይሰጣል እንጂ መቼም እግረኞችን ዞር ብሎ አያውቅም። እግረኛውስ ብትል ዘላለሙን ግራ ዘመም ሆኖ ይኖራታል እንጂ መቼም ግራ መስመሩን ይዞ አያውቅም። የዜብራ መሻገሪያውን ሊሻገርበት ይቅርና ራሱ መሸጋገሪያ ሆኖ ይኖራታል። እንኳን መብትና ግዴታውን ሊያውቅ ቀርቶ በትክክል የሚግባቡም አይመስልም። የሁለቱ ግን አንድነት ሹፌሩም አቆራርጦ አሳልጦ መድረስ ነው የሚፈልገው፣ እግረኛውም በአቋራጭ መንገድ መኪና መግዛት ነው የሚፈልገው። ለነገሩ እንኳን እግረኛውና ሹፌሩ ይቅርና ደንብ አስከባሪውም በትክክል ሕጉን የሚያውቀው አይመስለኝም። ቱ አንዱ የጋራ ነገራችን የሆነው እኮ ስነ ስርዓት ነበር። አሁን ለስነ ስርዓት ከመገዛት ይልቅ እኮ ስነ ስርዓቱን መግዛት ጀምረናል። ታዲያ የጋራ ነገር ብታጣ ለምን ይገርማል? እውነት ነው። ሕገ መንግስቱ ጸድቋል። ትርጉሙ ነው እንጂ አልጸደቀም። የቃል ወይም የፍቺ ትርጉሙ ለሰፊው ሕዝብ በጋራ የመኖር ትርጉሙ። ጎበዝ፣ አንቀጾቹ እኮ ሰፊው ሕዝብ ጋር ሳይደርስ ሁሉ መጋጨት ጀምረዋል። ታዲያ የዛሬ ስንት ነው ምናምን ዓመት አስቸኳይ አዋጅ ታውጆልን አልነበር? አስቸኳይ የምግብ እርዳታ በሚያስፈልገን ጊዜ የዛሬ ጥቂት ዓመት ነዋ። አዋጅ እኮ ድሮ ቀረ ጎበዝ። አዋጅና ዶክመንተሪ ፊልም ድሮ ቀረ። ምን ነካ? በህዝቡ ጥያቄ ሁሉ እኮ አዋጅ ይራዘም ነበር። ታዲያስ የዛን ጊዜ ነዋ አስቸኳይ አዋጁ ወጥቶ አንዱ ሰው ግጥም ብሎ ድራፍት በሚጠጣበት ቤት ገባላ። ሲጋራውን ላጥ አድርጎ አይለኩስም። ባለቤቱ ተንደርድሮ መጣ። ጎበዝ፣ ምን መሆን ነው? ምን መሆን ነው? ምን መስራት ነው? አዲስ የወጣውን ሕግ አልሰማኸውም እንዴ? ሰው በተሰበሰበበት ቦታ እኮ ሲጋራ ማጨስ አይቻልም። ነፍሴ ሲጋራዋን እያጨሰች ቀብረር ብላ ነዋ። አንተ ራሱ አዲሱን ሕግ አልሰማህም እንዴ? መሰብሰብ እኮ አይቻልም። እባካችሁ እባካችሁ እናንተ የሥራ አስፈጻሚ የሚሆን የሕግ አስፈጻሚ አካላት ሕገ መንግስትን በሉት፣ መተዳደሪያ ደንብን በሉት፣ ሕገ ደንብን በሉት ከውጭ ስታስገቡልን ከነመለዋወጫው ይሁን ጎበዝ። ብዙ ስርዓቶች እኮ ናቸው ብልሹ ሆነው መጠገን የሚፈልጉት። እንዴ ከቻላችሁ አዲስ ፍጠሩልን፣ ካልሆነ እኛን የስርዓት ሸቀጥ ማራገፊያ አታደርጉን። የህጉን አበዛዝ አይታችሁታል ጎበዝ። እዚህ ሰፈር የእንትን ዓለም አቀፍ ህግ፣ አህጉር አቀፍ ህግ፣ የእንትን ሰብአዊ ዲሞክራሲያዊ ምናምን የሚለውን አይተ አንድ ጠብ የሚል ነገር ስታጣ፣ ቆይ እነዚህ ሰዎች ሳያነቡ ነበር እንዴ የሚፈርሙት ነው ወይስ አበል ላደረጉት ዝም ብለው እየተፈረሙ ተቀብለው የሚመጡት? እውነት እንዴ የጋራ የሆነ ስርዓት እንዴት ታጣለህ? ሻምበል ከሌላው ጊዜ የገረመኝ በዚህ ምክንያት ነው። እንዴት ዛሬ የጋራ ጉዳይ የሆነ ሐሳብ አነሳ በሚል። ይሄ ሐሳብ ካልገባ በአዝማሪው ባንጃው ግጥም ከሽኛ አቀርብልሃለሁ። ትላንት ጨለማ ነው ባልነው ተደነቃቀፍን፣ የጽልመቱን መንገድ ደም ከፍለን አለፍን። ዛሬ ጨለማው ተገፎ ፀሐይ ብትወጣም በንጋቱ አምኖ አይናችን ካልበራ እንኳንና ዛሬ ነገም ነው መከራ ይላል። እኔ ልንገር፣ በእንደኛ ሀገር ሁኔታ በምንም ይሁን በማንም ምክንያት ሁሌም የሚሞተው ንጹሐኑ ሰፊው ድሃ ሕዝብ ነው። ስለዚህ ደፋሮቹን የምትታገላቸው በድፍረት ሳይሆን እንደ መምህር ቅኔ ላሉ አዋቂዎች ጆሮም ልብም በመስጠት ነግሬያለሁ። የሁል ጊዜ የጸቦቻችን ምክንያት ንግግር ብቻ አይደለም፣ ትርጉምም ጭምር ነው። ደፋሮቹ ያልከውን ሰምተው ለጸብ ይዘጋጃሉ። አዋቂዎቹ ያልከውን ብቻ ሳይሆን ልትናገር የፈለግከውን ልታወራ ያሰብከውን ተረድተው ያስተምሩሃል። አዛውንቶችን አትናቃቸው። የናቁት ያደርጋል ራቁት የሚለውን ብሂልህን አትርሳ። አዛውንቶቻችንም ሽምግልናን አታቅሉት። እውነቴን ነው። ብረት በጋለ ጊዜ ነው ቅርጽ ማስያዝ የሚቻለው። ችግኝም ቀጥ ብሎ እንዲያድግ የምትችለው በለጋነቱ ነው። ለጋ ነው ብለህ የናቅከው አቅም ሲያገኝ ያላጋሃል። እምቡጥ ነው ብለህ የተውከው አቅም ሲያገኝ አንተ በእርጅና ምክንያት ወንበር ስትይዝ መሮጥ በማትችልበት ጊዜ መጥቶ ያሯሩጥህና በገዛ ልጅህ ክብርህንም ሕይወትህንም ታጣል። ስለዚህ ለአዋቂዎችህ ለሽማግሌዎች ትልቅ ቦታ ስጣቸው። ያልተገራ እምቦሳ ደግሞ ሲፈረጥጥ የሚጠቅመውንም የማይጠቅመውንም እያጠፋ ነው የሚሄደው። ለዚህ የመጨረሻ የጠጅ ቤት ጨዋታ አንድ በቀጥታ ስርጭት እናስተላልፍ። ጠጅ እየጠጣን መንፈስሻ መጣ። ጎበዝ፣ ለጎረቤት ሀገር ፕሬዝዳንት የተሰጠው ጋቢ ምን እንደተባለ ሰማ? እንዴ አለኝ። እንዴ ምን ተባለ አልኩት። ባድመ። እንዴ እንዴት እለዋለሁ። ያው አልተቋጨማ። በአንዲት ንግግርና አንቀጽ ነው የብዙ ለጋ ሰዎች ሕይወት የሚቋጭ። ስለዚህ የፊልምህንም የኑሮንም ጭብጥ አስተካክል። ከሆነ በኋላ ከመሮጥ ከመሆኑ በፊት አምልጥ። በመጨረሻም ጠጅን ትጎነጭና የዘላለም ግጥም ከአዝማሪው ባንጃው አንደበት ትሰማለህ። እምቡጥ አበባዎች በከንቱ ረገፉ፣ አንዴ ወደ ደጋ ወደ ገፈገፉ፣ በጻድቆች ቦታ አፈቀላጤዎች እየተሰለፉ፣ ምስኪኖቹ ወድቀው ጨካኞች ተረፉ፣ ስንቶች ከስንት አንሰው ያለ ስም አለፉ ትለዋለህ። ይኸው አንተ actor የሆንክ።
የተወደዳችሁ ቤተሰቦቻችን፣ የዛሬው ዝግጅታችን ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እንግዲህ ይህንን ዝግጅት ለምትከታተሉ ውድ ኢትዮጵያውያን፣ ለአባይ ግድብ ለሚታገሉልን፣ በበረሃ ሆነው ይህንን ጉዳይ ለማስፈጸም ለሚታትሩ ኢትዮጵያውያን፣ እንዲሁ ከኢትዮጵያውያን ሀቅና እውነት ጋር ለቆሙ ሀገራትና ባለሙያዎች የከበረ ምስጋናችንና እንዲሁ ምርቃታችን ይድረሳችሁ እንላለን። እንዲህ አምሬ ደምቄ እንድታይ ደግሞ ላደረገች ወይኒ ዲዛይን ጸጋ ያልብስሽ እንላለን። አድራሻዋ ቦሌ መድኃኔዓለም ሊንጎ ታወር ሁለተኛ ፎቅ ትገኛለች። እንደኔ መዋብ ለምትፈልጉ ደግሞ እንጠቁማችኋለን። ሁሌም እንደማንረሳው እንደማንዘነጋው መሪ ቃል በነጻ ሀሳብና በሰከነ መንፈስ ኢትዮጵያንና ኢትዮጵያዊነትን እናድምቅ። በሚቀጥለው ሳምንት እንገናኝ። መልካም ቆይታ።